ሰላም ውድና የተከበራችሁ የ YouTube channel ተመልካቾቼ፣ በያላችሁበት ቦታ ሰላማችሁ ብዙ ትርፍ ይበልልኝ ያልኩ ዛሬ በአዲስ ነገር መጥቻለሁ። እሱም ምንድን ነው? እንዴት ነው በፌስቡክ ስልካችንንና ኢሜይላችንን የምንደብቀው የሚለውን ነገር ሁለቱን መንገዶች ላሳያችሁ ነው የመጣሁት። እንግዲህ አንዳንዴ ፌስቡካችን hack ተደረገብን የምትሉ ብዙዎች ስላላችሁ ያ ምንድን ነው ስልክ ቁጥራችሁ ይፋ ላይ ስለሚሆን ነው። እንግዲህ ዛሬ ቀጥታ የምንሄደው ወደ ፌስቡክ ነው። አብረን እንጓዛለን ማለት ነው። እና ስልካችሁን ፌስቡክ ላይ እንዲሁ እንትን ባትሉ መልካም ነው ብዬ ነው የማስበው። እንግዲህ እቺ ወደ ሶስት ነጠብጣቧ ቦታ እንሄዳለን። እችን ማለት ነው ሶስት ነጠብጣቧ እሷን አንዴ እንነካለን። ከዛ በመቀጠል ወደ ላይ በማድረግ እዚህ ቦታ እንመጣና setting privacy የምትለዋን እሷን አንዴ እንነካና ውዶቼ በደንብ ተከታተሉኝ። ከዛ በመቀጠል ያው እዚች ጋር setting የምትላለች እቺ ማለት ነው። Setting እችን እንነካና እንግዲህ አብራችሁኝ ተከታተሉ እንዴት ኢሜላችንና ፌስቡካችንን እንትን መደበቅ እንደምንችል ማለት ነው። ቀጥታ አብራችሁኝ ሁኑ። እችን በመጫን ማለት ነው privacy setting የምትለዋ ጋር እንገባና እንግዲህ ሳትሰላችሁ አብራችሁኝ ሁኑ። እንግዲህ እዚች ጋር እዚህ ጋር የሚጠይቀን profile ኣችንን እንዴት እንደምንደብቅ ነው። Profile ኣችሁ እንዳይታይ ከፈለጋችሁ በቀጥታችን ታጠፋታላችሁ ማለት ነው። Profile የፌስቡክ profile ኣችሁ እንዳይታይ ከፈለጋችሁ እችን ማጥፋት ነው። ሁለተኛ ደረጃ ቦታ ስንሄድ ማንም ሰው ስልካችሁን እንዳያይ ከፈለጋችሁ ነው የሚለው እዚች ጋር ማለት ነው። አሁንም በቀይ ያከበብኩ አሳያችኋለሁ። እቺ ማለት ነው። እኔ አሁን only me ነው ያልኩት፣ ምክንያቱም እኔ ብቻ ነኝ ማወቅ የምፈልገው ስልኬን። እሷን አንዴ እንጫንትና በትዕግስት ጠብቁኝ፣ ስልኬ ስለሚያስቸግር ነው። እዚች ጋር ይታያችኋል ብዬ ተስፋ አደርጋለሁ። እዚች ጋር ለምሳሌ everyone public ላይ ከፈለጋችሁ፣ ሁሉም ሰው እንዲያይ ከፈለጋችሁ ስልካችሁ እዚህ ላይ ታደርጋላችሁ። Friend of friends የሚለው ጓደኞቻችሁ እንዲያውቁ ከፈለጋችሁ እዚች ጋር፣ ጓደኛችሁ በቃ የፌስቡክ ጓደኛ የተባለ እንዲያውቅ ከፈለጋችሁ ደግሞ እዚች ጋር፣ አይ አያስፈልግም እኔ ብቻ ነኝ ስልክ ቁጥሬን ማየት የምፈልገው ካላችሁ ደግሞ እችን እዚች ቦታ ነው የምታረጉት። Only me የምትለዋን እዚች ቁልፏን ታበራላችሁ ማለት ነው። እንደገባችሁ ተስፋ አደርጋለሁ። ቀጣይ ደግሞ ወደ ኢሜይላችን ነው የምንሄደው። የፌስቡክ ኢሜይላችን እንዴት እንደብቃለን ነው። ያው በሶስተኛ ደረጃ እቺ ናት። በቀይ የምከብላችሁ እንዲታያችሁ ብዬ ነው። እቺን ነው አሁን ሶስተኛ ላይ ኢሜይላችንን እንዴት መደበቅ እንችላለን የፌስቡክ ማለት ነው። ቀጥታ እሷን አንዴ click እናረጋትና አሁንም ልክ እንደ ቀደሞ እንደዚህ ይመጣልናል ማለት ነው።
ልክ እንደ ቅድሙ ይኸውላችሁ everyone public ላይ ከፈለጋችሁ ሁሉ ሰው እንዲያይ እዚህ ላይ ታረጋላችሁ ማለት ነው። ጓደኞቻችሁ ብቻ እንዲያውቅ የምትፈልጉ ከሆነ እዚህ ላይ ታረጋላችሁ። አሁንም እንደዛ friend ጓደኛ ብቻ እንዲያውቅ ከፈለጋችሁ እዚች ላይ ታረጋላችሁ ማለት ነው። አይ እኔ ብቻ ነኝ ማወቅ አለብኝ ካላችሁ ደግሞ ኢሜይላችሁን እዚች ጋር ታረጋላችሁ ማለት ነው። Only me የሚልበት ማለት ነው። ተግባባን ውዶቼ? በዚህ መልኩ ኢሜይላችሁንና password ኣችሁን መደበቅ ትችላላችሁ። ምንድነው የፌስቡክ ስልካችሁን መደበቅ ትችላላችሁ በዚህ መልኩ ማለት ነው። እንግዲህ ያልገባችሁ ነገር ካለ ጠይቁኝ፣ አስረዳችኋለሁ በቻልኩት መጠን። በጣም ቀላል ነው። አሁን ቅድም እንዳሳየዋችሁ ስልካችሁንና ኢሜይላችሁን፣ ምክንያቱም ፌስቡክ ብዙ ሰው hack እያደረገ ስለሆነ ያ hack እንዳይደረግባችሁ ጥንቃቄ ለማድረግ ነው ውዶቼ። ይጠቅማችኋል። ለእኔ የጠቀመውን ለእናንተም ትጠቀሙበታላችሁ ብዬ ነው እችን አጭር ቪዲዮ ሰርቼላችሁ የመጣሁት። ፌስቡክ ላይ እንግዲህ ዓለም የሚያየው ማለት ነው ፌስቡክ። ስለዚህ ስልካችሁ ማንም ባያይ ኢሜይላችሁንም እንደዛው መልካም ነው ብዬ ነው የማስበው። እናንተ ብቻ ማወቅ ከፈለጋችሁ እቺ ላይ ብቻ ነው የምታረጉት ማለት ነው። አሁን እኔ እችን አብርቻት ነው ያለሁት ማለት ነው። እኔ ብቻ ነኝ ማየት የምፈልገው ኢሜይሌን። ተግባባን ውዶቼ? ያልገባችሁ ነገር ካለ ጠይቁኝ በ comment፣ የቻልኩትን እመልሳለሁ ማለት ነው። ውድ ተመልካቾቼ ሌላም ብዙ ብዙ ነገሮች አሉ እዚህ ፌስቡክ ላይ ማወቅ የሚገቡን ነገሮች፣ እነሱንም አብረን አንድ ቀን እናያለን ማለት ነው። እንግዲህ ባሳየዋችሁ መሰረት እየገባችሁ ስልካችሁ መደበቅ ስትፈልጉ እችን click ታደርጋላችሁ። ኢሜይላችሁን መደበቅ ከፈለጋችሁ እችን click ታረጋላችሁ። እንደዛ profile ኣችሁ እንዳይታይ ከፈለጋችሁ እችን click ታረጋላችሁ። እንደዛ እንደዛ እያደረጋችሁ መደበቅ ትችላላችሁ ማለት ነው። ውድ ተመልካቾቼ እንግዲህ እስካሁን አብሬያችሁ የቆየሁት እኔ ህይወት ኢትዮብ እባላለሁ። ዩቲዩብ ከተመቻችሁ subscribe፣ like፣ share እያደረጋችሁ ለሌሎች እንዲደርስ አድርጉ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ እሱ ይጠብቅልን። ያወቅኩትን ማሳወቅ ፍጹም መልካምነት ነውና የቸገራችሁን ነገር ስለ ዩቱብም ሆነ ስለ ፌስቡክም ስለ አንዳንድ ነገሮች application ያወቅኩትን አሳውቃችኋለሁኝ። ውድ ተመልካቾቼ እንግዲህ ፈጣሪ አምላክ ሀገራችንን ሰላም ያደርግልን። እንዲሁም ሙስሊም እህት ወንድሞቼ መልካም የረመዳን ወር ይሆንላችሁ። እኛም በሰላም የያዝነውን ጾም በሰላም እንድንፈታ የፈጣሪ ፍቃድ ይሆንልን። ሀገራችንን አሁንም በድጋሚ ሰላም ያደርግልን። የታሰሩትን፣ የተቸገሩትን፣ የታመሙትን እግዚአብሔር አምላክ በምህረቱ ይጎብኝልን። እንዲሁም የሞቱትን ወገኖቻችንን ነፍሳቸውን በአጸደ ገነት ያሳርፍልን እያልኩኝ ያለነውን እሱ ያፋቅረን። በወዲሁ እሰናበታችኋለሁኝ። እኔ አብሬያችሁ የቆየሁት ህይወት ዩቱብ ነኝ። አብራችሁኝ ስለነበረው ቆይታ በዚሁ አጠናቅቃለሁኝ። ሀሳብ አስተያየታችሁን በ comment እያስቀመጣችሁ እንግዲህ ከተመቻችሁ like አድርጉ፣ share አድርጉ። ሰላም ሁኑልኝ።